ሱራፌል ሳሚን ሊገድለው ነው እንግዲህ ማለት ነው። ጥይቱን ደቅኖበታል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴ ቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቤዛ ነው ማለት ነው። እሷን ነው ይዤላችሁ የመጣሁት። እንግዲህ ሳሚ ዶክተሩ አይኔን እንዲገልጥ አድርገውኛል እያለ ነበረ። ይህ ማን ነው ስሙ? እና ማለት ነው በቅናት በጣም እየቀና እየተናደደ ነው። እንግዲህ ጓደኛዋ ጋር ሆኖ የእሷን ህይወት የሚስቱን ህይወት ለማጥፋት መልካም ውለታ ያዋለችለትን ሚስቱን በቤቷ አንፈራሳ የምታኖረው ሚስቱን እንግዲህ ጓደኛዋ ጋር በመሆን ለመግደል መርዝ አድርገው ሊገሏት የነበረ ሲሆን እንግዲህ አሁን ጓደኛዋን ከድቶ ሚስቱ ወደ ሚስቱ ፍቅር ተመልሷል። በቅናት እየተቃጠለ ይገኛል። እንግዲህ ሳሚ ዶክተሩ ባይኖሩ ወደ እሷ ሊመለስ አይችልም ነበር። ሞቷ ይፋጠን እንድሞት እፈልጋለሁ ሲል ነበረ። ጓደኛዋ ጋርም እንዳያችሁት እሷ ጋር ነበረ። በጣም በሚያሳዝን ሁኔታ አረመኔ ጓደኛ አለቻት እንደምታውቁት። እንግዲህ ሳሚ ደግሞ በጣም ያሳዝናል። እንግዲህ ሳሚ እዚህ ላይ እንደምትመለከቱት አብረው አንድ ክፍል እሷ ያው አውቃ ነው እንግዲህ ቤቷን ለማስመለስ ንብረቷን ለማስመለስ መሆን ያለባት ቀዝቀዝ ብላ በፍቅር መልኩ መግባት ነበር ከልቡ ላይ። እንግዲህ ከልቡ ውስጥ ከገባች በኋላ ያለህን ሙሉ እቀማሃለሁ፣ እንዴት አርጌ ወደ ታች እንደማደርግህ አውቃለሁ እያለች ነበር። እንግዲህ ቀስ አርጋ እወዳለሁ፣ አፈቅርሃለሁ፣ ካንተ ውጪ ማንንም ለወድና ማንንም ላፈቅር አልችልም። እንግዲህ ሳሚንም እህቱን ስለገጨሁበት እንጂ እኔ አላፈቅረውም አልወደውም፣ ዶክተሩንም እንደዛው ካንተ ውጪ ማንንም አልፈልግም እያለች ስትናገር በነበረችበት ሰዓት ለሱራፌል እንግዲህ ሳሚ በጣም ከፍቶት በሩ ላይ ሲያዳምጥ ነበርና በጣም ልቡ አዝኖ ቆዝሞ ከዛ እንግዲህ ማር ቤት ሄደና መጠጥ ነገር ካለ ስጭኝ ለማለት ነው። በሰራተኛ ሁና የተቀጠረችው እንግዲህ ሳሚን የምትወደው ልጅ ናት ማለት ነው። እቺ ምግብ የምትሰራው ልጅ እንግዲህ ሳሚን ተወደዋለች፣ ያስታውቃል። ከሚወጣ እንጀራ ከምጣዱ ያስታውቃል አይደለም የሚባለው እና ማለት ነው። ከጠጣ በኋላ እንግዲህ ሽንት ቤት መሄድ እፈልጋለሁ ሽንቴ ወጠረኝ ካለ በኋላ እንግዲህ ያመራው ከቤዛ ክፍል ነበር። አብረው ተኝተው ይሆን ወይስ ብቻ ነው በማለት እንግዲህ በቅናት በመቅናት ክፍሏ ሲሄድ ብቻዋን ነበረች። እሷ እንግዲህ በሽተኛ ነኝ፣ የካንሰር ታካሚ ነኝ፣ ስለዚህ አብረን መሆን የለብንም በማለት እና ማለት ነው ወደ ክፍሉ ሸኝታው ነበረ። እንግዲህ ግንባሯን ስሙ ወደ ክፍሉ ሂዷል ሱራፌል ማለት ነው። እንግዲህ ሱራፌልም የድሮውን ትውስታ በመመለስ እና በመመልከት በጣም ደስ የሚል ፍቅር እንደነበራቸው፣ በጣም መልካም ፍቅር እንደነበራቸው፣ ልዩ እንደነበረች ባለቤቱ ከሁሉም በላይ እንደሆነች ከጓደኛዋም በላይ እንደሆነች በጣም ሲያስታውስ ነበረ። ሲጫወቱበት የነበረው ሲተዛዘሉት የነበረው ምን ልበላችሁ እንግዲህ በፎቶ ላይ እንደምትመለከቱት በጣም ደስ የሚሉ ነበሩ ማለት ነው። ስለዚህ እሱ ያለውን ነገር እንዳጣው ማለት ነው። ችግሩ በሙሉ ራሱ እንደሆነ ስላወቀ መጠጥ እየጠጣ መሬቱን ሲደበድብ ነበረ። እንግዲህ እሷም ማለት ነው እሰራልሃለሁ ብለዋለች። ለምክንያቱም የራሷ ጓደኛ ጋር ሆኖ ብዙ ነገር ብዙ ሴራ እንዲያሴረባት።
አውቃለች። እሱ ግን አያውቅም ማለት ነው። እሷ ማወቋን ይህን ሁሉን ነገር ማወቋን ቢያውቅ ምን ሊል ይሆን? እንግዲህ ሳሚ ደግሞ በቅናት ከተቃጠለ በኋላ ከጠጣ በኋላ ወደ እሷ ክፍል ሲያመራ እንግዲህ ሱራፌል ሽንት ቤት ነበረ። ከዛ በኋላ ማለት ነው ወደ እሷ ክፍል ሲሄድ ብቻዋን አገኛት። ከዛ በኋላ እሷ ጋር ቁጭ አለ። እሷም ደነገጠች። የት ነው ማረጋ አሁን አለ እንዴ? እንዴት ተመልሰ መጣ አለች ማለት ነው። ከዛ በኋላ እንግዲህ ሱራፌል ሽንት ቤት ነበር። ልጅቱ ሳሚ መስሏት፣ ይቺ ሰራተኛይቱ ሳሚ ነው የምትወደው ልጅ ሳሚ መስሏት ሽንት ቤት ስላለ ሄዳ ስቆረቁር እባክህ ያን እርኩስ ሳይመጣ ናውጣ እያለች ስደበድብ የወጣው እርኩሱ ሱራፌል ነው ማለት ነው። እና ልጅቱ ተመችታኛለች፣ አስቀይሳለች። እንግዲህ ማንን ነው ሳሚ እዚህ ነው ማለት ነው ምናምን ሆዴን አሞኝ ነው ምናምን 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 ብትልም እንግዲህ ነቃ ሱራፌል ማለት ነው። ከዛ ሳሚ እዚህ አለ ማለት ነው ብሎ መፈለግ ጀመረ ሱራፌል። እንግዲህ ሲፈልግ ሲያልፍ ልጅቷ አስቀይሳለች። እንግዲህ ሲያልፍ የሳሚ ስልክ ጠራ ማለት ነው። ከእሷ ጋር ስለነበር ሲጠራ ስልኩ ወደ ኋላ ሲመለስ እንግዲህ ተቋረጠ ማለት ነው። ግን ሳሚን ያገኘው ይሆን አያገኘው ይሆን? ይገለው ይሆን ወይስ አይገለውም? በጣም ከባድ እኮ ነው። በጣም ሲናደድ ሲጠጣ ነበረ። ለነገሩ ይሄ ሰው አይገልም ማለት ነው። እና እንግዲህ ገና ሱራፌል ያብዳል። እኔ እንደማስበው ከሆነ እንግዲህ በጣም ጓደኛዋን ጠልቶ እንግዲህ ወደ ሚስቱ ይቅርበኝ ሲላት ነበር። የረሳሁት ነገር በነገራችን ላይ ይቅርበኝ የኔ ውድ፣ ለሁሉም ነገር ለሁሉም ጥፋቴ አሁን ነው አይኔን የገለጡልኝ ሳሚና ዶክተሩ ወደ አንቺ እንድመለስ ያደረጉኝ አይኔን የገለጡልኝ እነሱ ናቸውና ይቅርበኝ አላት። እንግዲህ ዛሬ ልገለኝ ስለነበር ነው ወይ ይቅር እምልህ ዛሬ ስላደረግከው ነገር ነው ብቻ ነው ወይስ የበፊቱንም ነው እያለች እንግዲህ ስታጣራው ነበረ ስለ ሁሉም ነገር አለ ማለት ነው። ምክንያቱም ከልቡ እየተመለሰ ነበረ ጓደኛዋ ጋር መሆኑን ትቶ ያችንም ስልክ እየዘጋባት ነበር ሁሉ ያችም ስትናደድ ነበር ስትጠጣ ነበር። በነገራችን ላይ ጆሮዋ ስልክ እኔ ላይ እንዴት ስልክ ጆሮዬ ላይ ይዘጋል እያለች ብድ እያለች መጠጧን እየጠጣች ስትጋጭ ስትናጭ ስትናደድ ነበረ ማለት ነው። እና ስለዚህ ልቡ ተመልሶ ወደ ትዳሩ ማዘንበል ጀምሮ ነበር። ግን ምን ዋጋ አለው? ድሮ ነበር እንጂ ያልሞ መደቆስ አሁን ምን ያደርጋል ሳጥዶ ማልቀስ ሆኗል ነገሩና። ስለዚህ አንዳንድ ጊዜ የራሳችንን ነገር ትተን ሩቅ ቦታ የምናየው ነገር ዋጋ ያስከፍለናል ማለት ነው። አንዳንድ ሰው እንደዛ ነው። እንዳሁኑ ፊልም ወይም እንዳሁኑ ድራማ ነው ማለት ነው። ራሱ ቤት ወርቅ እያለ ሰው ቤት ሄዶ artificial ነገር ይፈልጋል ማለት ነው። እና አንዳንዱ ሰው እንደዛ ነው። አይናችንን ገልጠን የራሳችንን ነገር አሳምረን ብንይዝ የተሻለ ነው ብዬ አምናለሁ። አሻግሮ ከመመልከት የሰውን ነገር የራስን አጣጥሞ መኖር የተሻለ ነው ብዬ ነው የማስበው። ቤተሰብ እና ይቺ ልጅ ግን ታሳዝነኛለች። ሰራተኛዋ በጣም ትናድዳለች። ስለ ቤዛ ሲናገር ሳሚ በጣም ነው የምትናድደው። ደግሞ እዚህ ላይ እየጠጣ አንቺ እህቴ ነሽ ምን ችግር አለው ምናምን አላት። ሌላ ክፍል የለም ስትለው ሌላ ነገር እንዳታስብ ስትለው ምን አስባለሁ አንቺ እህቴ ነሽ ብሎ ተስፋዋን አስቆረጣት ማለት ነው። እና አንዳንድ ጊዜ ያልተገናኝቶ ነው ነገሩ እና ስለዚህ ትወደዋለች ሳሚን፣ ታሳዝናለች፣ በጣም ትረዳዋለች፣ እንዳይሞት ትጥራለች፣ እንዳይገለው ብላ ታስባለች። በአልማይም እሱ ነው ያመጣት እዚህ ቤት አንተ ጨምረኝ ከሰዓት ውስጥ ትላለች፣ ወደዛ ወደዛ ትላለች። እና አንዳንድ ጊዜ ከባድ ነው። ፍቅር እንዲህ ነው።
አንዴ አንዱ ሲሆን አንዴ አንዱ እንደዚህ ነው ህይወት፣ እንደዚህ ነው እላችኋለሁ። Like subscribe አድርጉኝ፣ አበረታቱኝ። ይቀጥላል የቤዛ ድራማ ማለት ነው። እኛም ይዘን እንመጣለን፣ እነሱም ይስሩ። እንግዲህ እዚህ ላይ እንደምታዩት በጣም እንትን ብሎ ተናዶ ነበረ። ይናድድ ደግ ሆኗል። እሺ subscribe አትርሱ፣ like ም አትርሱ። ቤተሰብ like እየቀነሰ ነው።